ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሳምንት አንድ ጊዜ የሚተላለፈው እይታ የሚባለው ፕሮግራማችን ነው። ቪዥን ኢትዮጵያ ከሚባል አሜሪካ ውስጥ ከተደራጀ አንድ ድርጅት ጋር ከፕሬዝዳንቱ ጋር አንድ ውይይት እናካሄዳለን። ቪዥን ኢትዮጵያ ከ5 ዓመት በፊት ራዕይ ኢትዮጵያ፣ ራዕይ ለኢትዮጵያ በሚል ስም አሜሪካ ውስጥ የተቋቋመ ድርጅት ነው። መስራቹ አሁንም ፕሬዝዳንቱ ፕሮፌሰር ጌታቸው በጋሻው ከኔ ጋር ይገኛሉ። ይህ ድርጅት ቀደም ሲል ኢትዮጵያ ውስጥ ከሚገኙት ጉዳዩ ከሚመለከታቸው የሚኒስቴር መስሪያ ቤቶች ጋር በመሆን አንዳንድ ኮንፈረንሶች ለማካሄድ እና በኢትዮጵያ ባህል፣ ቅርስ፣ ግጭት ማስወገድ፣ መልካም አስተዳደር እና ብሔራዊ መግባባት ላይ ለመስራት እንደ መግባቢያ ሰነድ ተፈራርመዋል። ዛሬ በዚህ መግባቢያ ሰነድ መሰረት ከአንድም ሁለት ኮንፈረንስ ኢትዮጵያ ውስጥ ተካሂዷል። በዚህ ኮንፈረንስ ላይ ተገኝተው የበኩላቸውን አስተዋጽኦ ያደረጉት የቪዥን ኢትዮጵያ ወይም ራዕይ ለኢትዮጵያ ፕሬዝዳንት ፕሮፌሰር ጌታቸው በጋሻውን ለማነጋገር በስቱዲያችን ጠርተናቸው ዛሬ በመካከላችን ይገኛሉ። እንኳን በደህና መጡ ፕሮፌሰር ጌታቸው።
እንኳን ደህና ቆያችሁኝ። እጅግ አመሰግናለሁ ለእድሉ።
ቪዥን ኢትዮጵያ ከሚለው ወይም ራዕይ ለኢትዮጵያ ከሚለው እስቲ ምንድን ነው፣ ለምን ጉዳይ እንደተመሰረተ ማብራሪያ ይስጡን። መጀመሪያ።
መልካም። ስሙ እንደሚያመለክተው ሀሳብ ለወደፊት ጥሩ አስተዳደር መጥቶ ሕዝብ በሰላም ለመኖር እንዲችል ሊረዱ የሚችሉ ሀሳቦችን ለማመንጨት ከማሰብ ነው። የወደፊት እይታም ስለሚመለከት ራዕይ ለኢትዮጵያ፣ በእንግሊዝኛው Vision Ethiopia ብለን ያልነው። የተቋቋመበት ምክንያት አገራችን ውስጥ ብዙ ችግር ስለነበረ ነው። ብዙ የኢኮኖሚ፣ የፖለቲካ፣ ማህበራዊ፣ ባህላዊ ችግሮች ነበሩ። ህዝብ ተረጋግቶ በሰላም ኖሮ የወደፊት እድሉን ሊመራ የሚችልበት አጠቃላይ አገራዊ ሁኔታው አስተማማኝ ስላልነበረ ነው። ችግር መኖሩ ሲታወቅ የችግር መፍቻዎቹ ደግሞ ከፖለቲካ መሪዎቹ ውጪ፣ ከአስተዳዳሪዎቹ ወይም ከገዢዎቹ ውጪ ነፃ የሆኑ የኢትዮጵያ ምሁራን፣ ባለሙያዎች፣ ሀሳብ አፍላቂዎች እና የሀሳብ መሪዎች ለመናገር፣ ለማቅረብ፣ ለመሰማት እድል አልነበራቸውም። አጠቃላይ ሰዎች በኢትዮጵያ ጉዳይ ላይ ይነጋገራሉ። በሚነጋገሩበት ወቅት አንድ ሰው አንድ ሀሳብ ቢያመጣ፣ ለምሳሌ ኢትዮጵያ ውስጥ እንዲህ አይነት አስተዳደሩ በዚህ ቢሄድ እንዲህ ቢያደርግ ቢባል የሚወርድበት የጭቃ ጅራፍ ብዙ ነው። ይሰደባል፣ ሰው ክብሩ ይዋረዳል። እና ሀሳብ በማምጣቱ ሀሳብ ተቃራኒ የሚሆኑ፣ እኔ አሁን አንድ ሀሳብ ባቀርብ ለሁሉ ሰው የሚስማማ ነው ማለት አይደለም።
የተለየ ሀሳብ በማምጣቱ።
አዎ፣ የሚጎዳቸው ይኖራሉ። የኔ ሀሳብ እነኛ በኃይለኛ ይታገሉታል ያንን ሀሳብ። ይህ ስለሆነ በውጭ ያሉ ኢትዮጵያኖች ምሁራኖች ተሳትፎ ለማሳየት አልቻሉም። ሲችሉ ብዙ ምርምሮችን አድርገው አገርን ሊጠቅሙ የሚችሉ ምክሮችን ለማቅረብ ሲችሉ ፈርተው ጎመን በጤና ብለው በየቤታቸው እየኖሩ የግል ኑሯቸውን ያስኬዳሉ። እና ደግሞ በጣም የሚያሳዝነው ይሄ በጣም ከተማሩ immigrants ከሚባሉት አሜሪካ ውስጥ በነፍስ ወከፍ ደረጃ ከፍተኛ ትምህርት በመማር አንደኛ ኢትዮጵያኖች ናቸው። ካለው የኢትዮጵያ ሕዝብ ብዛት አንጻር የተማረው ሕዝብ ቁጥር ያ ሲካፈል የኢትዮጵያ አንደኛ ነው። በጠቅላላ ቁጥር ናይጄሪያኖች ይበልጣሉ። ብዙ ዶክተሮች masters degree እንዲህ ያላቸው፣ ግን ያ በነፍስ ወከፍ ሲመጣ ግን ኢትዮጵያኖች ናቸው አንደኛ። ማለት ብዙ ኢትዮጵያኖች ተምረዋል።
እና ለውጭ ድርጅቶች ነው የሚያገለግሉት። በትላልቅ ዩኒቨርሲቲዎች ውስጥ ያስተምራሉ፣ የጥናት ድርጅቶች ውስጥ ይሰራሉ። ለሀገራቸው ግን ለመስራት አልቻሉም። በመጀመሪያ ደረጃ ከሀገርም የወጡበት እንግዲህ ተሳደው ነው። በሀሳባቸው ይገደላሉ ወይ ይታሰራሉ ወይ ጉዳት ይደርስባቸዋል። ወንድሞቻቸው፣ እህቶቻቸው፣ ጓደኞቻቸው ፊታቸው ተገለዋል። እና እነኚህ አምልጠው ሄደው ያው ሰው ከኢትዮጵያ ይወጣል እንጂ ኢትዮጵያ ከሰው ውስጥ አትወጣም ነው፣ ከሰው ልብ አትወጣም ነው የሚባለው። ኢትዮጵያኖች ሀገራቸውን ይወዳሉና ማውራታቸው አልቀረም። ያንን በተቀናጀ መልክ ለማቅረብ ግን አልቻሉም። እና ስለዚህ ኢትዮጵያ የተማረ ሰው መካን እንዳትሆን ወይም ወልዳ ልጆቿ የማይደርሱላት እንዳይሆን ይሄንን ቪዥን ኢትዮጵያ የሚባለውን አቋቁመን ሰዎች በሀሳባቸው ተከብሮ፣ ብንለያይም በሀሳብ ግን ሀሳብ ተከብሮ የሰለጠነ ውይይት በማድረግ የተሻሉ ሀሳቦችን ማቅረብ ያስፈልጋል በሚል ተልእኮውን ኢትዮጵያኖችን አገናኝቶ ማወያየት፣ ተግባሩ ደግሞ የተለያዩ የጉባኤ መድረኮችን በማዘጋጀት ጥናታዊ ጽሁፎች እና ግኝቶችን ብቻ አምጥተው የሚነጋገሩበት፣ የሚወያዩበት፣ ያ ደግሞ በቪዲዮ እየተቀረጸ እንዲቀመጥ፣ በጽሁፍም እየተከማቸ እንዲወጣ። እና ዋናው ነገር እነኚህ ርዕሶቹ በሙሉ ሰው በፈለገው ነገር ላይ ብቻ አይደለም፣ በፈለገው ነገር ሊጽፍ ይችላል። ግን ለእኛ እዚህ መድረክ ላይ አይቀርብም። የኢትዮጵያን ችግሮች በሚመለከቱ ጉዳዮች ላይ ብቻ ነው እንግዲህ ይሄ የሚሆነው። ይሄን ለማድረግ ነው። እና በዚህ መሰረት ያው እንግዲህ እስከ 8፣ በአጠቃላይ 8 ጉባኤዎችን አዘጋጅተናል። ከአሁኑ ጋር
ስምንቱ ጉባኤዎች ውስጥ ስድስቱ አሜሪካ ውስጥ የተካሄዱ ናቸው።
ስድስቱ አሜሪካ።
ምክንያቱም እነዛን ጉባኤዎች ይዛችሁ በወቅቱ እዚህ ሀገር ለማካሄድ ስለማትችሉ ስድስቱን እዛ አድርጋችኋል፣ ኢትዮጵያኖችን ሰብስባችሁ። ሁለቱ ጉባኤዎች ሰባተኛውና ስምንተኛው እዚህ ሀገር ተካሂደዋል። ሰባተኛውን ጉባኤ ስትመጡ ከሁለት ሚኒስቴር መስሪያ ቤቶች ጋር ተገናኝታችሁ እስከ መግባቢያ ሰነድ ድረስ ተፈራርማችኋል። በዛ በመግባቢያ ሰነድ መሰረት ነው የአሁኑ ኮንፈረንስ ባህር ዳር ላይ የተካሄደው። በዚህ ኮንፈረንስ ላይ አራት ባለቤትነቱን የያዙ ኃይሎች አሉ። የባህል ቱሪዝምና ስፖርት ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴር፣ የባህር ዳር ዩኒቨርሲቲና ቪዥን ኢትዮጵያ ወይም ራዕይ ለኢትዮጵያ ናችሁ። የአሁኑ ጉባኤ ምን ምን ላይ አተኩሯል? ምን ምን አዲስ ነገር አመጣ?
መልካም። እርግጥ እንዳሉት በሰባተኛውን ጉባኤ መተን እንግዲህ እዚህ ያካሂደናል። በአገሪቱ ውስጥ ስላሉት ለውጦች እና የወደፊት እድሎች፣ የምሁራኖች፣ የተማረው ህብረተሰብ ክፍል ድርሻዎች፣ አገርን ይህን የተጀመረውን የለውጥ ሂደት በመርዳት ለማሸጋገር እንዴት እንዲቻላል በሚለው ተካሂዷል። በዛ መሰረት እንግዲህ መልካም ትብብር ካደረጉልን ሁለት ሚኒስትሪዎች የጠቀሷቸው የባህል ቱሪዝምና ስፖርት ሚኒስትር፣ ከዛ የሳይንስና ከፍተኛ ትምህርት ሚኒስትር፣ ከነኚህ ጋር የመግባቢያ ሰነድ ተስማምተን ተፈራርመን እንግዲህ የወደፊቱን በጋራ ልንሰራ፣ በዚህ መሰረት የዶክተር ሂሩት ካሳው የባህልና የቱሪዝምና ስፖርት ሚኒስቴር የሚቀጥለውን ስምንተኛው ጉባኤ በአገራችን የባህልና ቅርስ አጀንዳ ላይ እንዲሆን እኛ እንፈልጋለን፣ በዚህ ተባበሩን አሉ። እኛም ደስ አለን። ምክንያቱም ከዛ ውስጥ ብዙ ጥቅም ያላቸው ርዕሶች እንደሚገኙ ያኔውኑ አወቅን። ጥያቄውን ተቀብለን እንግዲህ ጉባኤውን ማዘጋጀት ጀመርን እና የጉባኤው theme ወይም ዋና መሰረቱ ወር ዓላማው ባህል፣ ቅርስ፣ የግጭት አፈታት፣ መልካም አስተዳደርና መልካም አስተዳደር ለብሔራዊ መግባባት የሚል አወጣን። በዚህ ነው የሚሆነው ብለን call for papers ይባላል በእኛ። ይህም በዚህ ላይ ውይይት ይደረጋል።
ጥናት አቅራቢዎችን ጠራችሁ።
በዚህ ላይ ኮንፈረንስ ይካሄዳል። አዎ፣ እና በዚህ ላይ እንዲነሱ የምንፈልጋቸው፣ እንዲታዩ የምንፈልጋቸው ነገሮች እነኚህ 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 ናቸው። በዚህ በኩል ካሁን በፊት ያስተማራችሁ፣ ምርምር የሰራችሁ፣ አሁንም የ6 ወር ጊዜ ያለን፣ በዚህ ውስጥ ምርምር ሰርታችሁ ለማቅረብ የምትችሉ ሁሉ በሉ ተወዳደሩ ብለን እንግዲህ የወረቀት ጥሪ አደረግን። በብዙ ሚዲያዎችም በተን ነው ማለት ነው። በጣም በሚገርም ደረጃ መልስ መጣ። ተሳታፊነት፣ ፍላጎት፣ ብዙ ስራ የሰሩ አሉ እና እኛ ልንቀበላቸው ከምንችላቸው በላይ መጡ። አሁን በዚህ ድሮ ሁል ጊዜ ሁለት ሁለት ቀን ብቻ ነበር ኮንፈረንሶችን የምናካሄደው። አሁን ግን ከብዛቱ የተነሳ 2 ቀንም አይቻልም። በጣም ብዙ ማስቀረት ነበረብን። ያ ከሚሆን ወደ 3 ቀን ካደረግነው የ3 ቀን ኮንፈረንስ ነው የተደረገው። በዚህ ላይ ስለ አገራችን ባህሎች፣ እነኚህ ባህሎች እንዴት አድርገው ህብረተሰባችን ቢያውቃቸው፣ ወጣት ልጆቻችን ቢማሩ ቢረዷቸው እንዴት አድርገው መልካም ህብረተሰብን ለመፍጠር እንደሚችሉ፣ በሰላምና በመግባባት በፍቅር እንዴት አብረው ለመኖር እንደሚችሉ የተገለጠበት፣ እነኚህ ባህላዊ እሴቶች ምን ምን ነገር እንደሆኑ የታየበት እና አገራዊ ተፈጥሯዊና ባህላዊ ቅርሶች ደግሞ ምን ሁኔታ ላይ እንዳሉ የሁሉንም ቦታዎች ወስደን እነኚህ ምን አይነት ድጋፍ ያስፈልጋቸዋል፣ ምን የጎደለ ነገር አለ፣ እንዴት ሊሟላ ይችላል፣ የእያንዳንዱ ኢትዮጵያዊ በተለይም ደግሞ ሙያተኞች ምን ሊያደርጉ ይችላሉ በሚለው ላይ ብዙ ውይይት ተደረገ። ከዛም እንግዲህ በመነሳት አሁን በአገሪቱ ውስጥ ያሉ ግጭቶች እንዴት አይነት ናቸው፣ ባህል እነኚህን እንዴት ሊፈታልን እንደሚችል፣ በመሰረቱ በኢትዮጵያ ሕዝብ መሀል ችግር የለም። የችግር ፈጣሪዎች እኛው ተማርን የምንል እና የፖለቲካ ዓላማ ያለንን፣ ህዝቡ ራሱን ከነኚህ እንዴት አድርጎ ተከላክሎ ብዙ ቦታዎች ላይ ግጭቶች ሲነሱ በጎሳዎች መሀል እንኳ ከሁለቱም ሀገር ሽማግሌዎች እየወጡ እንዴት አድርገው ወጣቶችን ተዉ ብለው አረጋግተው እነሱ ችግሮችን እንደሚፈቱ ይሄን ሁሉ የተነጋገርንበት፣ ይሄን እንዴት ልናሳድግ እንችላለን በሚለው የተመለከተ፣ ይሄንን አጋጣሚ በመጠቀም ደግሞ ከባህልም ጋር ሊያያዝ ይችላል። እነኚህ አገር በቀል የሆኑ የሕክምና ዘዴዎች ህብረት አሁን ባለን የሕክምና ችግር ጉድለት ይሄ የሀገር traditional medicine ይሉታል።
የሀገር ባህል መድኃኒት፣ የሀገር ባህል መድኃኒት እንዴት ሊተካ ይችላል?
የሀገር ባህል መድኃኒቶች አዎ፣ እንዴት ሰፍቶ እንዲያውም ከውጭ ሌሎች መድኃኒት ላይ ከመተማመን እነኚህን እንዴት አድርጎ በጥራት አቅርቦ ለህዝብ ለማዳረስ ይቻላል። ካሁን በፊት የተጀመሩ ፕሮጀክቶች ነበሩ። እነሱ እስከ ዛሬ ከ1950ዎች ውስጥ ጀምሮ ማለት ነው የተጀመሩ ፕሮጀክቶች ግን የተቋረጡ፣ እንግዲህ ሀገሪቱን ለውጥ በለውጥ ውስጥ ነው የምትሄደውና ብዙ ነገሮች ይጀመሩና እነሱ በመቅረታቸው ምን ያህል ጉዳት እንደመጣ፣ አሁን ከምን ተነስቶ ደግሞ ወዴት ለመሄድ እንደሚቻል፣ የጤና በዓለም የታወቁ ትላልቅ ሆስፒታሎች ውስጥ በመሪነት ደረጃ የሚሰሩ ዶክተሮች፣ ፕሮፌሰሮች ሁሉ መጥተው ነው የተሳተፉት። እንደዛ አድርገን ሰፊ ውይይት ዳሰናል እና ምንም ቢሆን በተለይ ይሄ የተማረው ክፍል ውጭ ያለው በአሁኑ ጊዜ የሚፈልገው ነገር ምንድን ነው? በመንግስት በኩል ዝም ብሎ ከፍቶ መቀበል፣ ለመርዳት ዝግጁ ነን። በዚህ በዚህ ለመስራት እንፈልጋለን፣ ለማገልገል እንፈልጋለን። ሳንቲም አንፈልግም፣ ሹመት አንፈልግም፣ አርጅተናል። እኛ ያስተማረን ድሃው ህዝብ የሚረዳባቸውን ነገሮች ላይ ለመሳተፍ እንፈልጋለን። አገር እንዲረጋጋ፣ ሰላም እንዲመጣ ልናደርግ የምንችለው ልንሰጥ የምንችለውን አስተዋጽኦ ለማድረግ መንግስት በሩን ክፍት አድርጎ እስከተባበረን ድረስ እና በተለይ ደግሞ አሁን ከዩኒቨርሲቲዎች ጋር እንግዲህ ጀምረናልና እሱ ደግሞ በጣም ጥሩ ነው። ይሄ ነው እና ሰፊ ርዕሶችን ይዘን በጣም ከጠበቅነው በላይ ነው። 44 ወረቀቶች ናቸው የቀረቡት።
የቀረቡት። ምን ያህል ቀን ነው ኮንፈረንሱ የተካሄደው?
3 ቀን።
3 ቀን። በ3 ቀን 44 ጽሁፍ ቀረበ።
44 ጥናታዊ ጽሁፎች።
ጥናታዊ ጽሁፍ።
የሚገርመው ከ50 በመቶዎቹ ከአገር ውስጥ ከተለያዩ የኢትዮጵያ ዩኒቨርሲቲዎች የመጡ። በጣም ደስ የሚለው ብዙ የምናደርጋቸው ስብሰባዎች ወጣቶችን ያገለለ ነው። ሽበታሞች ወር መላጣዎች ብቻ የሚሰበሰቡበት ነው እየተባለ እንወቀስ ነበር። አሁን ግን ወጣቶች መጡ። ስናያቸው depth ወይም ጥልቀቱ የነሱ ጥናት፣ ማሰብ፣ መጠየቅ ደረጃ በጣም ከፍ ብሎ ነው ያለው እና ትልቅ ደስታ ሰጥቶናል። አገራችን ብዙ ተስፋ እንዳላት ዋናው ነገር እነሱ መድረክ እንዲያገኙ የማድረጉ ነው የተማርነው።
አዎ፣ አንዱም ስራ እሱ ነው።
ትልቁ ስራ ይሄ ነው።
አሁን በባህል ቅርስ፣ ግጭት ማስወገድ፣ መልካም አስተዳደር፣ እነዚህ ሁሉ ወደ ብሔራዊ መግባባት ይወስዱናል ብላችሁ ነው እየሰራችሁ ያላችሁት። እስቲ አንድ በአንድ እንደው አንኳር ነጥብ እያነሳን እንሂድ። ባህል ላይ ምንድን ነው እንደው መሰረት አድርጋችሁ የተነሳችሁ የተነጋገራችሁት?
ባህል ላይ ሽምግልናን ለምሳሌ በትንሹ በሰፈር ደረጃ፣ በህብረተሰብ community ደረጃ እንዴት አድርጎ ሽምግልና ሰዎችን እንደሚያስታርቅ፣ ወደ ፍርድ ቤት ሳይኬድ፣ ቢሮክራሲ የመንግስት ወጪ ሳይኖር፣ ሰው ሳይጎዳ ህብረተሰቡ እንዴት እያደረገ ቅራኔውን እንደሚፈታ እኮ።
ድሮም ነበረ እኮ ይህ ነገር።
አሁን ግን እሱ እየጠፋ እነኚህ ምንድነው ይሄ መከባበሩ እየጠፋ፣ ሽማግሌዎችን አለማክበር፣ ታላላቆችን አለማክበር እየመጣ እና ይሄ በግለኝነት ላይ በተመሰረቱ፣ ቂም በቀል ላይ በተመሰረቱ፣ አንዱ አንዱን ለመጉዳት የሚያደርሳቸው ነገሮች ከኛ ባህል ውጪ ናቸው። ሃይ ሃይ የሚሉ ሰዎች የሚደመጡበትና ምሳሌ አሁን አንዱ ሲያቀርብ በቅርብ ጊዜ ያየው አንድ ቦታ ላይ ትምህርት ቤት አካባቢ አንድ ተማሪ ይገደላል። ያ ተማሪ ሲገደል ህዝብ እንግዲህ ይወጣል ለቀብር። መኪና መንገዱ ለረጅም ሰዓት ተዘጋ። ለመቅበር የሚሄዱ ሰው፣ እያንዳንዱ ሰው ግን ታጥቆ ነው ያለው። የተኩስ ውርምታው ጦርነት እዛ ቦታ ላይ የተከፈተ ይመስላል። እንግዲህ ምንድነው በአንድ በኩል ይሄ ደም መበቀል የሚባለው ነው እና አሁን የዚህ ልጅ ዘመዶች እነኛን ሄደው ሊፈጁ ነው። ይሄ አሁን እንግዲህ እንዴት ነው የሚቆመው ነው። በሀገራዊ ባህል ጣልቃ ገብተው ሰዎች፣ ሽማግሌዎች እንደዚህ እንደዚህ ይሄማ ከዛ ሌላ አሁን ቡራዩ አካባቢ ተነስቶ የነበረውን ግጭት ታስታውሱ እንደሆን በዛ ምክንያት በኦሮሞ ወንድሞቻችንና በሌላ ብሔረሰብ ወይም ተጎዱ በተባሉት መሃል ትልቅ ነገር ተነስቶ ነበር። በሌላኛው በኩል ያሉት ወጣቶች ለመበቀል ራሳቸውን አደራጅተው እየፎከሩ ወደ ግጭት ተሰልፈው እየሄዱ ነበር። በዛ ሀገር ያሉት የሀገር ሽማግሌዎች ተንበርክከው ሳር እና ቅጠል በእጃቸው ይዘው እነኛም ወጣቶች ተማጽነው አቁመው ከዛ በኋላ በሁለቱ በኩል የሀገር ሽማግሌዎች አባገዳዎች እና በዛኛው በኩል ያሉት የሀገር ሽማግሌዎች ሰፊ ውይይት አድርገው ደም ሳይፋሰስ የፈሰሰው የጠፋው ነፍስ ይከበር፣ ግን ከእንግዲህ ሌላ በዛ እናድርግ ብለው ያሉትን እንደነኛ አይነቶችን በምሳሌ በመውሰድ በየቦታው የሚነሱትን አሁን ዘር ተኮር የሆኑ ግጭቶችን ለመቀስቀስ የሚፈልጉ ተጠቃሚዎች አሉ። ህዝቡ ግን ይሄንን አውቆ የአገር ሽማግሌዎች በመሃል ገብተው እነኛን ችግር የሚፈጥሩትን እየለዩ እያወጡ እነሱ በመንግስት ድጋፍም የህዝብ አካባቢው ድጋፍም በባህላዊ መንገድ ችግሮችን መፍታት ሁሉ እንደዚህ በጣም ጠቃሚ እንደሆነ
ይሄ አሁን ያነሱት ነገር ትልቅ ነገር ነው። ከዚህ በፊት በግጦሽ ግጭት አለ፣ በውሃ እጥረት ግጭት አለ፣ በጠለፋ ግጭት አለ። ግን ያ ግጭት መንግስት እየገባበት አይደለም መፍትሄ ሲያገኝ የኖረው፣ ህብረተሰቡ በራሱ ነው። እንዳሉት ግን ያ ዘመን ቀረ። አንድ 40 50 ዓመታት ከመካከል ተቋርጦ ወጣ። የአሁኑ ትውልድ ያንን አያውቀውም። እናንተ ይሄን እየሰራችሁ ነው ያላችሁት።
ይሄን ነው። እንደዚህ አይነት ነገሮች ከእንግዲህ በየትምህርት ቤቱ curriculum ውስጥ ገብተው ተማሪዎች፣ እነኚህ አዳጊ ወጣቶች የሀገራችንን ባህል እና እንዴት የተከበረ እና የሚያኮሩ ነገሮች እንደነበሩ፣ አሁን ሌላ ቦታ ያሉት ስለ አክሱም ሐውልት ብዙ የሚያውቁ አይመስለኝም። ያ የአክሱም ሐውልት የሁሉም ኢትዮጵያዊ ክብር ሐውልት ነው። እንዴት ተቻለ ያንን ለመስራት? በጊዜው የነበሩት ኢትዮጵያኖች ምን ነበሩ ብሎ ያንን አውቆ በዛ መደሰት፣ አገርም ወደ አገር መውደድ፣ አገር ማፍቀር ይሄዳል። አገር ሲፈቀር ደግሞ በጎኑ ያለውን ወንድሙን እህቱን ይወዳል። አገራዊ አንድነት ከእንደዚህ አይነት ሊመጣ ይችላል እና በየቦታው በጎንደር ያለውን፣ በዘጌ ደሴት ውስጥ ያለውን፣ በደቡብ ያሉትን ሁሉንም ነገሮች ልጆቻችንን እያዞርን ብናስተምር፣ አሁን ደግሞ የተሻለ የዚህ የተንቀሳቃሽ ቪዲዮዎች አሉ። እነኝን እያመጣን ብናስተምር፣ አንዱ ለህብረተሰብ ያበረከተውን ሌላኛው እንዲያውቅ ብናደርግ
ብሔራዊ መግባባቱ እየጠነከረ ይሄዳል
በእንደዚህ እንደዚህ ይመጣል የሚል ነው።
በዛ ወደ ቅድም ወደ አነሱት የሀገር ባህል መድኃኒት ይሄዱልኝ እስቲ።
እሺ፣ አዎ፣ ይሄም ከባህል ጋር ይያያዛል እና ግን እሱ ጋር አንድ ትልቅ ችግር አለ።
አሁን ባህል ላይ ነንና
ይሄ መድኃኒቱ እንዲሰራ ይባልና መድኃኒት አዋቂው አያስተምርም፣ አይነግርም። ለአንድ ልጁ ብቻ፣ ዘጠኝ ልጆች እንኳ ቢኖሩት
ለበኩር ልጅ ነው የሚነገረው።
አዎ ለዛ ብቻ ነው። እና እኔ አባት ቢሞቱና አያድርስና በልጁ ላይ አንድ ነገር ቢደርስ ሊቋረጥ ነው ያ። እና ይሄ ጥሩ ነገር ሆኖ እያለ ማወቁ እና ማስተላለፉ አዋቂዎቹ ስራዬ ብለው ነው ደግሞ በእነሱ እንዳይቀር ያስተምራሉ። እና አሁን ይሄን ሊቋረጥ በማይችልበት መንገድ እንዴት ሊሄድ እንደሚችል በደንብ documented ሆኖ እነኚህ pharmaceutical ወይም የመድኃኒት ቅመማ አዋቂዎች በትምህርት ቤት የሚሰለጥኑት ወይም laboratories እነኚህን ነገሮች እየሰበሰቡ ብቻ እንዴት ጥሩ መድኃኒት ከነኚህ ሊወጣ እንደሚችል የሚሰሩበት ይህም ፕሮጀክት ቅድም እንዳልኩት ከ1950ዎቹ ተጀምሮ እንዲያውም ብዙ ገንዘብ ለነኛ ከውጭ በእርዳታ ተገኝቶ በሆነው ምክንያት ፕሮጀክቶቹ በተለይ ሁለት አቅራቢዎች፣ አንድ ከደብረ ብርሃን ዩኒቨርሲቲ ዶክተር አልማዝ የሚባሉ፣ አንድ ደግሞ ከወሎ ዩኒቨርሲቲ እንዲሁ አንድ ትልቅ የዚህ የሕክምና ባለሙያ ፕሮፌሰር፣ ስማቸውን እዚህ ውስጥ መፈለግ አለብኝ ብዙ ሰዎች ስለነበሩ ማለት ነው። እና አቅርበዋል እና የነበሩትን ሁሉ ሲገልጹ list ኦቹን ሁሉ ሲያቀርቡ በጣም ነው የሚገርመው የነበረው። በነገራችን ላይ ይህ ሁሉ ኮንፈረንስ በቪዲዮ ባህር ዳር ዩኒቨርሲቲ ቀርቶታል፣
በዩቲዩብ መተላለፉ አይቀርም፣
ይተላለፋል እና ቪዥን ኢትዮጵያም ያገኛል። በቪዥን ኢትዮጵያ website ላይ ይጫናል፣ ይገኛል።
እዚህ ባህል መድኃኒቱ ላይ ልምጣሎትና እሱን እንደው አሁን ከሚነግሩኝ ሀሳብ እንደተነሳሁት ባህል መድኃኒት አሁን ከውጭ የሚመጡት እነዚህ ዘመናዊ መድኃኒቶች የምንፈልገውን ያህል ጥቅም ካለማስገኘታቸው በላይ ጭራሽ side effect ወይም የመጉጃ ጎናቸው እየጨመረ በመምጣቱ እየተጎዳን እንገኛለን እና የነበረው የባህል መድኃኒት ያንን እየተካ ቀስ በቀስ የመሪነት ቦታውን እንዲይዝ ለማድረግ የማስጀመሪያ ስራ ነው አሁን የሰራችሁት።
ትክክል ትክክል። እኔ መቼም የመድኃኒት አዋቂ አይደለሁም፣ በዛ ውስጥ አይደለሁም። ግን እንደ አድማጭ ተማርኬ ነው የሰማሁት።
በአገር ባህል መድኃኒት የመጡ ችግሮች በተጠቃሚዎች ላይ የሉም። Side effect ያሏቸው በጎን የሚመጡ ስኳር በሽታዬን አድናለሁ ብዬ ሌላ የኩላሊት በሽታ የምሸምተው ነገር አለ አይደል?
አዎ፣
እንደዛ እንዳይሆን በዚህ ረገድ ከአገር በቀል መድኃኒቶች እስካሁን የተመዘገቡ የታወቁ ችግሮች አለመኖራቸው ይሄ ነው። እንዳውም ይሄን
ይሄንን ነገር በጎ የሚያደርገው ምንድን ነው? እነዚህ መድኃኒቶች ዘመን ተሻጋሪዎች ናቸው። ለብዙ ዘመናት ተሰርቶባቸዋል። ችግሩ የትኛውን ከየትኛው ለመለየት የሚያስችል ዘመናዊ ጥበብ የተሞላበት ምርምር አልተካሄደም በእነሱ ላይ።
እሱ ነው ነገሩ።
አሁን እናንተ የሰራችሁ ያላችሁት እሱን ነው፣
አንድ እሱን ነው። አዎ ትክክል ነው። እና ብዙ ሐኪሞቻችን በዛ ላይ ትልቅ interest ፍላጎት አሳድረዋል። ተዘጋጅተው መጥተዋል። ከውጭ በካንሰር በ neurology በኩል የሰለጠኑ የታወቁ ብዙ ሽልማቶች ያገኙ መሪዎች፣ የሕክምና መሪዎች ሁሉ ናቸው መጥተው የተሳተፉት። በዩኒቨርሲቲዎች ውስጥ የሚያስተምሩ MD medical doctor፣ PhD በዛ ሁሉ የሰሩ እንደዚህ ናቸው እና ትልቅ ተስፋ አለን። እነሱ ትልቁ እዛም ላይ የቀረበባቸው ለመሆኑ አለ አንድ አስተዋይ ሰው ነው። ሰሟቸው እነኝህን ሰዎች እናንተ ትተዋወቃለህ፣ ከአሁን በፊት ትተዋወቁ ነበር አሏቸው።
ጥናት አቅራቢዎቹን።
አዎ፣ አይ ግን ከዛሬ ጀምሮ እንተዋወቃለን አሉ። ሁሉም በየራሳቸው መንገድ ለመስራት ይሞክሩ ነበር፣ ለመርዳት ይሞክሩ ነበር። ግን አሁን
ግን ይህን ጥያቄ ያስነሳው ሁሉም አንድ አይነት ሀሳብ አላቸው።
ሀሳብ አላቸው። አብረው ደግሞ መጥተው ተጋግዘው ቢሰሩ በጣም ትልቅ ውጤት ያመጣሉ። ስለዚህ ይሄን እድል እየፈጠረ ነው ማለት ነው።
ቅርስ ላይስ?
ቅርስ ላይ እሱም ላይ ብዙ ጥናቶች ቀርበዋል። ቅርሶች በቁጥር በአይነት በጥሩ ሁኔታ የት ላይ እንደሚገኙ፣ ችግር እየደረሰባቸው ያሉ ቅርሶች የት ጋ እንዳሉ፣ ምን መደረግ ሲኖርበት ሳይደረግ እንደቀረ፣ አሁን ደግሞ ምን መደረግ እንዳለበት በእነኚህ ሁሉ ላይ እያንዳንዱን ወስደው ያጠኑና ያቀረቡ ሰዎች አሉ። በዚህ really የባህልና ቱሪዝም ሚኒስትር ካሁን በፊት አያውቃቸውም ለማለት አይደለም፣ ግን ጥሩ እንደው ሀሳቦችን አቀነባብረው አቅርበውላቸዋል። ወደፊት ለመስራትም ካስፈለገ የሰው inventory ወይም ይሄንን የሚችሉ ለመስራት ፈቃደኛ የሆኑ ሰዎች የት የት ጋር እንደሚገኙ አሁን ያገኛል ያውቃሉ። ከነኚህ ሰዎች ጋር እየተገናኙ እየተረዳዱ ለመስራት የሚቻልበትንም እድል ይፈጥራል ይሄ። እና ዶክተር ሂሩት ካሳው ይሄንን ርዕስ መርጠው በዚህ አድርጉ ሲሉ ያታያቸው ጥሩ አመለካከት አለ ብዬ ነው ያመንኩት።
ይሄ ቅርስን በተመለከተ ቅርሶቻችን እየተበላሹ እየተጎዱ ናቸው። ረጅም ዘመን በመቆየታቸው የተነሳ ረጅም ዘመንም ሲቆዩ መገልገልን ብቻ እንጂ መጠበቅ ላይ ያተኮረ ስራ ባለመሰራቱ አንዱ ላሊበላ ነው።
ላሊበላ ነው።
ትልቅ ችግር ውስጥ ነው ያለው። ዓለም አቀፍ ድጋፍ ሁሉ እየተደረገለት ነው ያለው። ከወደቀ በኋላ አክሱም ተጨማሪ አደጋ አለ። ሐውልቶች ሊወድቁ ነው እየተባለ ነው። እንደውም ከወደቀው ሌላ ሌላ ሊወድቅ ነው የሚባል ነገር አሁን ሰሞኑን እያስረዱ ነበር ያሉት። ይሄ መቼም አንድ ሐውልት ሰዎች ሰርተው አምጥተው አቁመውታል። ይሄ ትውልድ ደግሞ አይኑ እያየ እየወደቀ ነው። የትውልድ ተወቃሽነትን አያመጣም ይሄ?
እንደ ያለ እንግዲህ ምንድን ነው ወደ 50 ዓመት ተጠጋች ሀገር በለውጥ ችግር ውስጥ ከገባች፣ ሁኔታዎች እየተሻሉ ከመሄድ እየባሰባቸው እየሄዱ ሰው ስለመኖሩ ጥርጣሬ ውስጥ የገባበት ዛሬን እንዴት አድሬ የሚል እንጂ የወደፊቱን ለመመልከት ለዛ አስተዋጽኦ ለማድረግ ብዙ ሁኔታው የማይፈቅድለት መሆናችን ነው። አሁንም ቢሆን እነኚህን ነገሮች ለመጠበቅ የጎንደር ፋሲለደስ ጋር ብንሄድ፣ አክሱም ሐውልት ጋር ብንሄድ እንደዛ የሚገርም ነው። የገቢ ምንጮች ናቸው እነኚህ። ቢጠበቁ የበለጠ ገቢ ነው። ገንዘብ እየተወሰደ ሳር እየበቀለ ግን ማንም ሳሩን ወር የሚፈርሰውን ግንብ መልሶ የማይተካበት ሁኔታ መኖሩ ኃላፊነትን ሙሉ በሙሉ ለመረከብ ለመቀበል ያንን ስራ ላይ ለማዋል ችግር የተፈጠረበት እንደው አገራዊ ሁኔታና ችግር ነው ብዬ ነው የማየው። የሀገራችንን ሁኔታ አሁን በተጀመረው መንገድ በእርግጥ ትንሽ አደናቃፊዎች እዚህና እዛም ቢኖሩ ያንን ተወጥቶ ሰው ወደኋላ መለስ ብሎ አይ እኔ ከጎረቤቴ ጋር በሰላም ካልኖርኩ፣ ጎረቤቴን ሰላሙን ካልጠበቅኩለት እኔም ሰላም አላገኝም የሚልበት ሀሳብ ላይ ካልደረሰ ችግር ይቀጥላል። ግን እንግዲህ በእንደዚህ አሁን እኛ የምንለው እንደነኛ አይነት መድረኮች መስፋት፣ ብዙ ውይይት በየጊዜው በየቦታው፣ የግድ ደግሞ እንደዚህ እንደኛው አይነት ትልቅም መሆን የለበትም። በየመንደሮቹ በየአካባቢዎቹ እንደዚህ ሰዎች የሚወያዩባቸው የመወቃቀሻ ሳይሆን ሀሳብን የምናፈልቅባቸው የተባለ በሁሉም በኩል ድጋፍ እየተደረገ ቢደረግ ዋናው ነገር ምንድነው? ንቃቱ ነው። እውቀቱ ማወቅ፣ ንቃቱ፣ ይሄ ችግር ደረሰ፣ ይሄ ችግር ካልደረሰ አሁን ካልፈታ ነው የባሰ ችግር ያመጣብናል ብሎ የመገመት ነው። እንደዛ አይነት awareness የሚባለው እንዲሁ ያለውን ሁኔታ እንዲታወቅ እንዲታይ ለማድረግ ሙከራዎች በትምህርት ቤቶች፣ በተማሩ ሰዎች፣ በተለያዩ ድርጅቶች ቢደረጉ ይጠቅማል።
የኔነት ስሜት ነው አሁን መፍጠር የጀመራችሁት። የኔነት ስሜት ከሌለ ቅርስ አይጠበቅም። መንግስታቱም መውረጃቸውን ነው የሚያስቡት፣ ወይም እስካሉ ጊዜ ድረስ የሚኖሩበትን ነው የሚሰሩት። ለቅርስ ግድ የላቸውም። ወጣቱም ሀገሩ የእሱ ካልሆነች መውጫውን ነው እያሰበ ያለው፣ ሌላ ቦታ ሄዶ እንደሚኖር ነው እንጂ የሚያስብ ስለዚህ ጉዳይ አያስብም። ስለዚህ እናንተ አሁን ከፕሮግራማችሁ እንዳየሁት የኔነት ስሜትን መፍጠር እና መንግስትም ህዝብም ተባብሮ ቅርሱን እንዲጠብቅ የማድረግ ነው። ግን ይሄን ለማድረግ ኮንፈረንሶች ብቻ በቂ አይሆኑም። አንድ ጊዜ ብቻ የሚካሄዱ ኮንፈረንሶች ብቻ በቂ አይሆኑም እና በየትምህርት ቤቱ በየክልሉ እንዲህን ለማድረግ ምን አደርጋችኋል?
ያው ያልነው ይሄን የባህልን ጉዳይ የባህልና ቅርስን ጉዳይ አስመልክቶ እኛ መተን አሁን አንድ የ3 ቀን ኮንፈረንስ አረግን አይደል? ይቀራል። በቃ ይሄ እንዳይሆን እዚህ ላይ የሚገኙ ሀሳቦች የትምህርት አሰጣጣችን curriculum፣ የትም ሀገር እኮ ስለ ሀገራቸው ታሪክ ስለ ሀገራቸው ባህል ዋና ዋና የሚሏቸውን ነገሮች ገና ከልጅነት ጀምሮ ነው ትምህርት ቤቶች የሚያስተምሩት። በዛ ነው አገራዊ ስሜት፣ አገራዊ ፍቅር፣ አገራዊ አርበኝነትን እየመሰረቱ ለመሄድ የሚቻለው። አገር መውደድ በእኛ ጊዜ ትንሽ እንደዛ ነበር ይመስለኛል። ወጥተን ጠዋት ባንዲራ ዘምረን ሰቅለን፣ ማታ ተሰልፈን ዘምረን ጸሎት ተደርጎ የሚነገሩ ነገሮች ካሉ ተነግረው በቃ ከዛ ኢትዮጵያ ሲባል ኢትዮጵያ በታሪክ እንዲህ ያደረገች ሀገር፣ እንዲህ እንዲህ አይነት ቅርስ ያላት ሀገር የሚባለውን ስንሰማ ልባችን በኩራት ነው ይሞላ የነበረው። ትዝ ይለኛል በልጅነት ይሄ ጣሊያን ጦርነት ተነስቶ ሲነገረንና ከዛ በተረፈ እነኚህን የባህል ቅርሶች፣ የተፈጥሯዊ ቅርሶች እነኚህ ሲነገሩን በጣም ደስ ይሉን ነበር። አሁን በእኔ ትውልድ ደረጃ ያለውም ይሄ ነው አንዱ ችግር። የኢትዮጵያኖች ያለነሱ እንዳውም በዓለም ሰው ጥሩ ወሬ የጠራ ወይም ምርጥ እንደ ምርጥ ዘር ራሳቸውን አያሉም የሚባል ወቀሳ ድረስ ይመጣል በኢትዮጵያዊነት። ኢትዮጵያኖች ያለፈውን የ3000 ዓመት ታሪካቸውን ልክ ትናንትና ማታ እንደነበረው እግር ኳስ ነው የሚያወሩት ብሎ ፈረንጆች ይላሉ። እና ይሄ ምንድን ነው? በአገር መኩራት ነው። ያስፈልገናል። አሁንም ይሄ ያስፈልገናል። የድሮቹን ታሪክ ብቻ እየተናገሩ መኖር ሳይሆን እነሱ የሰሩትን ዶክተር አብይ አንድ ጊዜ ብለዋል። እነሱ የሰሩትን ለመስራት ባንችል እነሱ የሰሩትን መጠበቅ ከቻልን ትልቅ ነገር ነው ብለዋል። እውነት ነው።
እና ለመጠበቅ ችለን ከዛ አልፈን ደግሞ በተሻለ ለማኖር ብንችል በጣም ጥሩ ነው። ይሄ እንግዲህ ከየት ይጀምራል? አንደኛ ከቤተሰብ፣ ከቤት ገና ልጆች ማታ ከመተኛታቸው በፊት ስለ ሀገር አንዳንድ ነገር መንገር፣ ማስተማር፣ የሚለያዩ ሳይሆን የሚያዋድዱ በኢትዮጵያዊነት መንገድ ቢያስረዱ፣ ትምህርት ቤቶች ውስጥ የተወሰነ ከዛ የ ethics or moral ትምህርት ድሮ ግብረገብ ይሰጠን ነበር። አሁን መኖሩን አላውቅም። ትክክል አይደለም ይሄ።
Civic education የሚባለው እሱም ወደ ፖለቲካ ላይ ተንጠለጠለ ነው በአብዛኛው።
እና እንደነኚህ ነገሮችን መመለስ፣ ሰው ኢትዮጵያኖች በኢትዮጵያዊነታቸው እንዲኮሩ ለማድረግ ሁሉም ተቋሞች ጥረት ማድረግ ያለባቸው ይመስለኛል። በትምህርት ሚኒስቴር በኩል የሚዘጋጀውን ሌሎች የባህልና ቱሪዝም ሚኒስቴር ለምሳሌ ይሄን ትምህርት ሚኒስቴር መደገፍ፣ እነሱ ማስተማሪያውን እንዲያገኙ እነሱ ማቅረብ፣ ሌሎች በብዙ መንገድ ይያያዛሉ እና እንደዛ እንደዛ ቢደረግ።
እኛም በ curriculum ከህፃናቱ ጀምሮ እያደገ ቢሄድ ወደፊት ለልጆቹ መልካም ነገር የሚናገር አባት ይፈጠራል፣ ከነሱ መካከል እናት ትፈጠራለች፣ ልጆችም ይፈጠራሉ ተብሎ ይታመናል።
ትክክል። እኔ አስታውሳለሁ። አሁን እንግዲህ እኔ ውጪ ነኝ እና ልጄ አለ አሜሪካ ውስጥ እንግዲህ bedtime story ይሉታል። ልጆችን ለማስተኛት ሄደን እነግራቸዋለን፣ ተረቶችን፣ ታሪኮችን እነግራለን። ለእኔ የሚቀለኝ ስለ ኢትዮጵያ መንገር ነው። እኔ እነኚህ ብዙ የፈረንጆቹን ታሪኮች አላውቃቸውም። እሱም አይደለም ጉዳዬ። ስለ ኢትዮጵያ ለልጄ እና አንድ ጊዜ ትዝ ይለኛል፣ አምስተኛ ክፍል ተማሪ ሆኖ እያለ ይነሳል አንድ ክርክር ክፍሉ ውስጥ እሱ የሚማርበት፣ አስተማሪዎቹ እንግዲህ ነጮች ናቸው። እና እዛ ታሪክ የዓለም ታሪክ ብሎ ሲያስተምሩ እንግሊዝ እንዴት አድርጋ ኢትዮጵያን ከጣሊያን ቅኝ ግዛትነት አወጣች ብሎ አስተማሪው ያስተምራል። ልጅ የተነሳ አይደለም ኢትዮጵያ ቅኝ ግዛት ሆና አታውቅም። አይ በአጭር ጊዜ ቢሆንም የጣሊያን ቅኝ ግዛት ነበር። አይ እሱን እየተዋጋ መጥተው ወረሩ፣ ኢትዮጵያ ስትዋጋ ነበር እና ደግሞ እንግሊዝ አይደለም ኢትዮጵያኖች ናቸው ጣሊያንን ያሸነፉ ብሎ ይከራከራል። እንግዲህ ልጅ ነው እና ከሱም ደግሞ የሚማሩት ያው ነጭ ተማሪዎች ናቸው። እነሱ ደግሞ አስተማሪያቸውን ነው የሚያምኑት እና አፌዙበት እና ከዛ በኋላ ብዙ ለመከራከር አልቻለም። ሊያደርግ የሚችለው ነገር በስሜቱ በጣም ተጎዳ፣ አለቀሰ እና ቤትም እያለቀሰ መጥቶ ነው እንግዲህ የነገረኝ። በአንድ በኩል ጥሩ ነው ይሄ በኢትዮጵያዊነቱ ኮርቶ የሚያኮራኝ ታሪክ አለ ብሎ መናገሩ። የበለጠ ደግሞ እንግዲህ ሊያውቅ ቢችል ይችላል።
ሊከራከር ይችል ነበር፣ ሊያሳምን ይችል ነበረ።
አዎ። እና ከዚቹ ቀስ ቀስ እያሉ ማሳደግ። አሁን ዛሬ እሱ በጣም ብዙ በሀገር ጉዳይ ወር በተጎዱ የጥቁር ሕዝቦች ላይ ይሳተፋል እና ወደ እሱ ሳይሆን ነገሩ እንዲሁ ብቻ ልጆቻችን ማታ ማታ አንድ 10 ደቂቃ 15 ደቂቃ ሲተኙ ስለ ሀገራችን ስለ ባህላችን ብንነግራቸው ይወዳሉ። አሁን የኢትዮጵያዊነት ስሜት በኢትዮጵያ ወጣቶች ዘንድ በውጪ በጣም የሀገር ባህል ልብስ በጣም ይለበሳል። የአረንጓዴ፣ ቢጫ፣ ቀይ በሁሉም መልኩ ነው የሚጠቀሙበት። የሀገር ባህል ዘፈኖችን በጣም ነው የሚወዱት የሚጫወቱት። ከዛ በላይ ከዛም ጋር ደግሞ በትምህርትም እንኳ ያኮሩናል።
እውነት ነው። ግን እነዚህ አሁን ያሉት የአረንጓዴ ቢጫ ቀይ ሰንደቅ ዓላማው ጉዳይ፣ የሀገር ልብሱ ጉዳይ፣ የኢትዮጵያዊነት ጉዳይ በወጣቱ ዘንድ አሁን በከፍተኛ ደረጃ እየታየ ያለው በአርቲስቶች ጥረት ነው።
ትክክል፣ በጣም ትክክል።
የመንግስት የትምህርት ሚኒስቴር አይደለም፣ የአርቲስቶች ጥረት ነው።
አዎ አዎ፣
እነዚህ አርቲስቶች በግላቸው በሰሩት ስራ ነው እነዚህ ወጣቶች እዛ ውስጥ የገቡት። ይሄንን ነው አሁን መንግስት መጠቀም የሚገባው።
ይችላል።
ይሄንን የተነቃቃ ህብረተሰብ ይዞ ለኢትዮጵያ ግንባታ፣ ለብሔራዊ መግባባት ላሉት ቅድም መስራት መቻል ይጠበቅበታል ተብሎ ይታመናል።
ምንም ሳይከፍልበት ምንም ወጪ ሳይኖርበት ይሄን ለመስራት የሚፈልጉትን የኪነት ሰዎችን፣ የትምህርት ሰዎችን ኑ አድርጉ ብለው እድሉን በሩን ቢከፍቱላቸው ብዙ የሰው ኃይል ያገኛሉ ይሄን ለማድረግ።
አዎ፣
እና እንዲሁ የአመለካከት ነው፣ የመንግስት አመለካከት በጥርጣሬ ሳይሆን መንግስት ላይ ያሉት እኮ እነሱ ሰዎችም በአጋጣሚ ነው። ሁላችንም እኮ እኩል እድል ያለን ነን፣ ኢትዮጵያውያን ነን እኮ። እና ኢትዮጵያውያን ስለ ሀገራቸው የሚቆረቆሩ አንዱ ከአንዱ የበለጠ አንዱ ጠባቂና ሌላኛው ሳይሆን እና really አገሬን ለመርዳት ፈልጋለሁ የሚባለውን በደስታ really እጃቸውን ከፍተው ተቀብለው አስተናግደው እንዲሰራ ለማድረግ ማስቻል ነው።
ትክክል ነው ፕሮፌሰር። መልካም አስተዳደር ላይ ምንድን ነው እንትን ያያችሁት፣ ክፍተት ያያችሁት ምንድን ነው? ምንስ መሆን አለበት ብላችሁ ትገምታላችሁ?
መልካም አስተዳደር እንግዲህ በእርግጥ በኢትዮጵያ ብዙ ነው፣ በብዛት እንደ ትልቅ የፖለቲካ ጥያቄ issue ወይም አጀንዳ ተደርጎ ይባላል። የመልካም አስተዳደር good governance የሚሉት ነው በእንግሊዝኛ። በሁሉም የሰው ጥረቶች መንገድ ይገለጻል። ስፖርትም ውስጥ መልካም አስተዳደር አለ። አደረጃጀቱ እንዴት አድርጎ ውሳኔዎች እንደሚሰጡ፣ ማሊያ ማን ይለብሳል አይለብስም፣ ምን ምግብ ወር እንደዚህ ነው ይመለከታል። ቢዝነስ ለንግድ የሚቋቋሙ ተቋሞችም ሰዎች ናቸው ተሰብስበው ማን ነው የሚመራው፣ ውሳኔዎች እንዴት ይወሰናሉ፣ የተወሰኑ ውሳኔዎች እንዴት ይፈጸማሉ የሚለው ዋናው መልካም አስተዳደር በህዝብና በመንግስት መሀል ባለው ነው እኛ የተመለከትነው። እና ብዙ መለኪያዎች አሉ። በዋናው እነኚህ የመንግስት አካላት ምን ያህል መስራት ያለባቸውን ነገሮች በሙሉ ነፃነት ለመስራት ይችላሉ። እያንዳንዱ ደግሞ የቢሮክራሲው ክፍሎች ወይም የመንግስት ተቋሞች ነፃነት ከሌላኛው ምን ያህል አላቸው ያን የተባሉትን ነገሮች ለመስራት የሚለው እና ከዛ መስራት ያለባቸው ነገሮች ምንድን ናቸው፣ ከህዝቡ ከነሱ የሚጠብቃቸው እና እንዴት አድርጎ ያሟላሉ በሚሉ መለኪያዎች በዓለም አቀፍ ደረጃ ያሉ መለኪያዎችን በመጠቀም በኢትዮጵያ ውስጥ ትልቅ ትልቅ ጉድለት እንዳለ፣ መልካም አስተዳደር ምንጊዜም እንዳልነበረን፣ ዛሬም በተሟላ ሁኔታ ይሄ የማይገኝበት ምክንያቱስ በሚባልበት ጊዜ እሱ ከፖለቲካ ስርዓቱ አመሰራረት ነው። መልካም አስተዳደር ሊኖር የሚችለው እነኚህ ሶስት የመንግስት አካላት አሉ። የህግ አውጪ ክፍል፣ የህግ ተርጓሚው ክፍል፣ የህግ አስፈጻሚው ክፍል። እነኚህ ሙሉ ነፃነት ከእያንዳንዳቸው ኖሯቸው አንዱ አንደኛውን እንዳይውጥ አንደኛውን እንዳያስገድድ እና የሚታገሉ መሆን አለባቸው። ያለበለዚያ አሁን የህግ አስፈጻሚው የህግ አውጪውን ቢቆጣጠር የፈለገውን ህግ ሊያስወጣ ነው፣ እንደፈለገ ሊያሰራ ነው፣ አይደለም። ስለዚህ መልካም አስተዳደር እንዲኖር ከተፈለገ በህዝብ የተመረጠ መንግስት ነፃ ከሁለቱ ከአስፈጻሚውና ከተርጓሚው ነፃ የሆነ የህግ አውጪ ክፍል ሲኖር እና ህግ አስፈጻሚውም ደግሞ ከነኛ ሁለቱ ነፃ የሆነ በተተረጎመው ህግ መሰረት ደግሞ የሚፈጽም ሲሆን ነው። በእኛ ሁኔታ ድሮ በጃንሆይ ጊዜ ሁሉን ነገር የሚመድቡት ፓርላማውንም መጀመሪያ ላይ እሳቸው ነበሩ የሚመርጡት።
ዋናው
ኋላ በምርጫው ነው እሺ ተብሎ የህግ መማክርት ነው ምን ሴኔቱ አይነት እሳቸው ናቸው እና ፍርድ ቤቱን የሚሾሙት እሳቸው ናቸው እና ነፃ ሊሆን አይችልም። በደርግ ጊዜም ያው አንድ ፓርቲ ብቻ ነው ሀገሪቱ ውስጥ የሚፈቀደው። ህግ አውጪው ሰዎችም የፓርቲ አባላት ናቸው፣ ፈጻሚዎችም የፓርቲ አባላት ናቸው እና ተርጓሚዎችም ያው የፓርቲ እና አሁን ስንመለከት ኢህአዴግ ነው። ዛሬም እንኳ በዶክተር አብይ ስርም ሆኖ ያለው ሙሉ በሙሉ 100% ፓርላማውን የሚቆጣጠረው ኢህአዴግ ነው አይደለም። እነሱ ደግሞ የኢህአዴግ አባላት ናቸው።
ስለዚህ ምን ተለየ? አንድ ናቸው። የስራ ክፍፍል በራሳቸው ውስጥ አደረጉ እንጂ አንዱ አንዱን ለመቆጣጠር የሚያደርገው ነገር አይደለም። ይሄ ባልተሟላበት ሁኔታ መልካም አስተዳደርን መጠበቅ አይቻልም።
ስለዚህ መጀመሪያ መንግስት በምርጫ መቋቋም አለበት። Fair በሆነ ምርጫ፣
Fair፣ ህጋዊ፣ ርትዓዊና ፍትሃዊና ርትዓዊና እኩል በመንገድ ህዝብን የሚወክሉ ያለማንም ተጽዕኖ የተለያየ ሀሳብ ያላቸው ፓርቲዎች ተወዳድረው እያንዳንዱ የየራሱን ድምፅ ይዞ ፓርላማ ውስጥ ገብቶ ካልተፋጨ በስተቀር፣ አሁን አሜሪካ ስንወስድ ዴሞክራቲክ ፓርቲ አሸነፈ ቢባል ምንም ያህል ማለት አይደለም።
በሆነ መንገድ ካለማንም ተጽዕኖ።
ይገባሉ። እነኛ የተሸነፉት Republicans ደግሞ አሏቸው እዛ ውስጥ ይከራከራሉ። ተከራክረው ተከራክረው ከዛ እርስ በራሳቸው መስማማት ሲያቅታቸው ወደ ህዝብ ወርደው ህዝብ እየደወለ የየአካባቢውን ተወካይ እያስገደደ ህጎች በእንደዛ አይነት ይወጣሉ። እና የወጡ ህጎች ደግሞ ከነሱ ከአውጪው ነፃ በሆነ አካል ይሄዳል። እንግዲህ ያለ ህግ መስራት አይቻልም። ከህግ ውጭ የሆነ ሰው ይከሰሳል፣ ቅጣቱን ያገኛል፣ ይሄዳል። እና በአንድ ፓርቲ ወይም ምንድነው አውራ ፓርቲ የሚባል ነገር አለ። እነሱ ጥሩ አይደሉም። እና ይበቃል። ብዙ ተምረናል። ብዙ ጉዳት በህዝባችንና አገራችን ላይ ደርሷል። ከዚህ ተምረን እንደው ለአገርና ለህዝብ አዝነን የተሻለ አስተዳደር ለመምጣት ካልቻልን እኛ ጥሩ ሰዎች አይደለንም ማለት ነው። እና እንግዲህ ዶክተር አብይ የጀመሩት የዚህ የይቅርታ፣ የፍቅር፣ የመደመር ፖለቲካ ጥሩ ነው። እንደነኛ አይነት ነገሮች ደግሞ ስራ ላይ ሊውሉ የሚችሉት rule of law የሚባለው የህግ የበላይነት ሲከበር ነው። ያንን በቀጥታ በግልጽ የሚያጠፉ እየታዩ እየተፈቀደላቸው እንደ ልባቸው በሚያደርጉበት አገር ይሄ የምንፈልገውም የመልካም አስተዳደር ምንጭ ሊሆን የሚችለው ዴሞክራሲያዊ ስርዓትም ሊመጣ አይችልም። ስለዚህ የህግ በላይነት መከበር አለበት በአገሪቱ። ይሄ ነው። አሁን ዴሞክራሲያዊ ነው ብለን አንልም። እርግጥ በጣም የተለወጠ ሁኔታ ነው። አሁን ዛሬ ይሄን በመናገሬ እኔ ምንም የሚደርስብኝ አይመስለኝም።
ምንም ነገር የለም።
ይሄ ልዩ ሁኔታ ነው። በእርግጥ በጣም እናስመሰግነው መቀጠል ያለበት ነው።
ትክክል ነው። በንጉሠ ነገሥቱ ጊዜ ፓርቲ የሚባል ነገር አልነበረም። በስመ እግዚአብሔር ነው አገር ሲመራ የነበረው። ከንጉሠ ነገሥቱ መውረድ በኋላ one party system ነበረ። ያ ደግሞ የኮሚኒዝም ስርዓት ነው። ኢህአዴግ multi party ያደረገ፣ ብዙሃን ፓርቲ ያደረገ፣ ግን እሱንም አላወቀበትም። አንድ ፓርቲ ነው ሀገር ሲመራ የኖረው። ያው የኮሚኒዝም እንትን ውስጣቸው ስለነበረ ነው። እነዚህ ነገሮች አሁን ጠፍተው ወይም ቀንሰው የፓርቲ የበላይነት በመንግስት ላይ፣ የፓርቲ የበላይነት በህዝብ ላይ የሚለው ነገር ብቻ ቀርቶ ፓርቲ ሁለንተናዊ መመሪያ ለመንግስት እየሰጠ የማስፈጸም ጉዳዩን መንግስት ቢሰራው መልካም አስተዳደር በሀገራችን ሊሰፍን ይችላል ብሎ ያምናሉ።
አዎ፣ የፓርቲ በላይነት እንግዲህ ስንል ምንድነው? በምርጫ አንድ ፓርቲ መቼም ያሸንፋል። The ruling party ወይ ገዢው ፓርቲ ይባላል። እና ምክር ቤቱን ውስጥ በዛው በድምፁ መሰረት የፓርላማ አባላት ይኖራሉ የተለያዩ። ይሄ ፓርቲ አንዴ ካሸነፈ በኋላና በዋና ዋና የመንግስት መስሪያ ቤቶች ውስጥ የራሱን አባላት፣ አሁን ሚኒስቴሮች የዛ ፓርቲ አባል ነው የሚሆኑት፣ ዲሬክተሮች እንደዚህ እንደዚህ። ግን ከዛ በበለጠ በአብዛኛው ስራ technocrats ነው የሚባለው በሙያ። እኔ የአሸናፊው ፓርቲ አባል መሆን የለብኝም አስተማሪ ለመሆን or ወታደር ለመሆን ወይም ሐኪም ለመሆን or የዛ ክፍል ኃላፊ ለመሆን ችሎታ ነው። አዎ፣ merit። አዎ፣ በተለይ በዚህ በውጭ ጉዳይ ግንኙነት የፓርቲ አባል ስለሆንኩ እኔ ምንም ብዙ እውቀት የሌለኝ ሆኜ መመደብ የለብኝም። በዛ ላይ በዛ ጥናት ችሎታ ያላቸው የሌላኛው ፓርቲ አባላትም ሊሆኑ ይችላሉ። Technocrat የሚባሉት በስራቸው በእውቀታቸው ስራውን ለመስራት የሚችሉ የሚሆኑበት መሆን አለበት። ያ ፓርቲ ሚናው መንግስት ከተረከበ በኋላ እንደገና ራሱን ለሚቀጥለው ምርጫ ራሱን ማዘጋጀት ነው። የፓርቲው ስራ ያ ነው። ግን አስተዳደርን በሚመለከት ከፓርቲው የተመደቡት መሪዎች፣ ሚኒስቴሮች ይመራሉ።
እነሱም ባለሙያ ቢሆኑ
አዎ፣ እነሱም ባለሙያ ነው መሆን ያለባቸው እንጂ የፓርቲ አባል ስለሆነ ብቻ ምንም አምጥቶ የሳይንስና ቴክኖሎጂ ሚኒስቴር ሊደረግ አይችልም። አንድ ምንም ከዛ ጋር የተገናኘ እውቀት የሌለው ሰው እና በእንደዛ
ብሔራዊ መግባባት ላይ መጨረሻ ጥያቄ ላድርገውና ብሔራዊ መግባባት ላይ ምን ቢሆን መልካም ነው ይላሉ? የወደፊቷ ኢትዮጵያስ በብሔራዊ መግባባት የት ልትደርስ ትችላለች ብሎ ያምናሉ?
እንግዲህ ለብዙዎቻችን እንግዳ የሆኑ እንደ እንግዳ ሆነው የሚታዩ ነገሮች አሉ። ስለ ኢትዮጵያ መወያየት ተጀምረዋል። እኔ ምንም እዛ ላይ ውይይት ያለ አይመስለኝም። አሁን ለምሳሌ ህገ መንግስቱ ራሱ ኢትዮጵያ የምትባለው አገር በዓለም ካርታ ላይ በየትኛው ዲግሪ እስከየት ምናምን ብሎ አይወስንም። ይህ ችግር ነው።
Concern ኡ ለብሔር ብሔረሰቦች ነው።
አዎ፣ እኔ ኢትዮጵያ የምትባል አንድ ብዙ ብሔር ብሔረሰቦችን የሰበሰበች ጥሩ መልካም ብዙ እሴቶች ያሏት እና መልካም ባህሎችና ሕዝብ ያላት ሀገር አለች እና እሷ ላይ ምንም ችግር ሳይኖር ምን አይነት አስተዳደር ቢኖረን ነው ሁላችን ተደስተን ተከባብረን ተፈቃቅረን ልንኖር የምንችለው የሚለው ውይይት ወደዛ ቢሆን፣ ከዛ ይልቅ ምን አይነት አስተዳደር ይኖረናል፣ ፓርቲዎች በዛ ላይ የሚኖረን የኢኮኖሚ ስርዓት እንደዚህ ነው፣ ፖለቲካችን እንደዚህ ነው፣ ማህበራዊ ግልጋሎቶችን የምንሰጠው በዚህ መንገድ ነው ምናምን በሚሉ ነገሮች ላይ ቢባል ኢትዮጵያዊነትን ተቀብለን ከዛ በኋላ እንዴት ለመተዳደር እንችላለን፣ ምን አይነት ህገ መንግስታችንን እንዴት እንቅረጽ፣ የግል መብት ምን ነው፣ በግል ላይ ያሉት ግዴታዎች ምንድን ናቸው የሚሉትን እነኝህ ወስነን የመሄድ ነው። አሁን በተያያዘው ይሄ ህዝባችንን የሚከፋፍል የትኛው ቃል ትክክል እንደሆነ አላውቅም። ዘውግ ይባላል፣ ጎሳ ይባላል፣ ዘር ይባላል፣ ቋንቋ ይባላል። ይሁን ብቻ እነኚህ መከፋፈያዎች ናቸው፣ የመለያያ ቃላቶች ናቸው። እኔ ከሌላው ወንድሜ እንዴት እንደምለይ በእነሱ ላይ ነው ትኩረቱ።
እነዚህ ነገሮች አሉ፣ ጥንትም አሉ። አሁን ልሂቃኖች፣ የተወሰኑ ልሂቃኖች ለመከፋፈያ ይጠቀሙባቸዋል፣ ህዝቡን ለመለያየት ይጠቀሙባቸዋል። እነዚህ ነገሮች ወደፊትም ይቀጥላሉ። ከዛ መጥፎ ተጽዕኖ ለማላቀቅ ነው አሁን እናንተ ስትሰሩ የነበራችሁት እና ወደፊት ምን አይነት ሀገር ብትኖረን ይመኛሉ?
እዛ እኔም ራሴ አንድ ወረቀት አቀርብ ነበር፣ አቅርቤ ያለሁ ልክ እኔ አሁን እንደምለው ከቋንቋ ከዘር በጸዳ መንገድ በኢትዮጵያዊነት ብቻ ለመገናኘት አብሮ ለመኖር የሚፈልጉ እኔ አብዛኞቹ ናቸው እላለሁ። በጣም አብዛኞቹ በምልበት ጊዜ እኔ ከነኚህ ከ20ዎቹ 18ቱ እንደዛ እነኚህ ችግሩን የሚፈጥሩት 1% 2% በስምም እኮ ልንቆጥራቸው እንችላለን። ገሌ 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 ብለን እኮ እውነት አስፈላጊ ከሆነ ማለት ነው። በህዝብ ውስጥ ያለ ችግር አይደለም። ችግሩ ምንድን ነው? ፈሪዎች ነን። ልንናገራቸው አንፈልግም። እነኚህን ሰዎች ለመከራከር አንፈልግም። በስም ጠርተን ይሄን ነገር እያጠፉ ናቸው ብለን ለመናገር አንፈልግም። ህዝብን የሚያጋጩ ነገሮችን ሲሰሩ እንደዚህ ጽንፈኞች ምናምን በማለት ብቻ ይታለፋል። ማነው ያ ጽንፈኛ? እኔ ነኝ ወይስ እሱ? ሁሉም እንደፈለገው ራሱ ለራሱ ይተረጉማል። ከዛ መውጣት አለብን። አሁን ይሄ የኛ መድረክ እንደዚህ እንደዚህ አይነት ነገር ያደርጋል። እንግዲህ
ፕሮፌሰር ጌታቸው በጋሻው የራዕይ ለኢትዮጵያ መስራችና ፕሬዝዳንት፣ ከኢትዮጵያ መንግስት ሁለት የሚኒስቴር መስሪያ ቤቶች ባህል ቱሪዝምና ስፖርት ሚኒስቴርና የሳይንስና ከፍተኛ ትምህርት ሚኒስቴር እንዲሁም ከባህር ዳር ዩኒቨርሲቲ ጋራ በጋራ ለመስራት ኢትዮጵያ መጥተው 8ኛውን ኮንፈረንስ ባህር ዳር ላይ በማካሄዶ በመጀመሪያ ደረጃ እንኳን ደስ አለዎት እላለሁኝ። የተሳካ ኮንፈረንስ ስለነበረ ያ ጉባኤ ደግሞ ለኢትዮጵያ ሊጠቅም በሚችልበት መንገድ ብዙ ነገር እንደሰራችሁ እናውቃለን። ከዛ ሀሳቦን ሊያካፍሉን ነው ዛሬ የመጡት። ቀሪውን በ website በዩቲዩብ ሊገኝ እንደሚችል ገልጸውልናል። አክብረውን ስቱዲያችን በመገኘቶ በ staff ኦቹና በራሴ ስም እጅግ አድርጌ አመሰግናለሁኝ። እድሜ ይስጥልኝ።
እሺ፣ እጅግ አመሰግናለሁ።
እግዚአብሔር ያክብርልኝ።
ለማለት የምፈልጋት አንድ ነገር ቪዥን ኢትዮጵያ ከተቀሩትም የመንግስት አካላት ጋር ጥያቄዎች፣ አጀንዳዎች ካሏቸው ካወቅን ከሁሉም ጋር ለመተባበር ነፃነታችንን ጠብቀን ዝግጁ ነን። ከዛ በተረፈ ይህ ጉባኤ በጣም የተሳካ ሊሆን የቻለው ደግሞ የባህር ዳር ዩኒቨርሲቲ ልክ እንደ ራሱ ፕሮግራም ወስዶ በሰፊው በሰፊው ያዘጋጀበትና ጥሩ ኮንፈረንስ ነው ያካሄደው። ይህ ኮንፈረንሳችን መጀመሪያ አዲስ አበባ ነው ያደረግነው፣ ቀጥለን ባህር ዳር ዩኒቨርሲቲ ነው ያደረግነው። አሁን ደግሞ ሌሎች አካባቢዎች ባሉ ዩኒቨርሲቲዎች ውስጥ ነው። ካሁኑ እኛ ጋር አርጉ ብሎ የጠየቁን አሉ። ሁሉም ዩኒቨርሲቲዎች እንዲተባበሩም በዚህ አጋጣሚ ጥሪ ላደርግ እፈልጋለሁ። በጣም እጅግ አመሰግናለሁ።
ባህር ዳር እኔም አመሰግናለሁ። ባህር ዳር ዩኒቨርሲቲ በጣም የሚመሰገን ዩኒቨርሲቲ ነው። እድሉን መጀመሪያውን ወስደዋል። ይህን ለማድረግ ቀደምተኝነት መውሰድ በሀገር ላይ ትልቅ በጎ ነገር፣ በጎ ተጽዕኖ ለማምጣት ጥረት ማድረግ ነው። ዩኒቨርሲቲው አመራሩ ጠንካራ መሆኑን ያሳያል። ሌሎች ዩኒቨርሲቲዎችም ይህን ፈለግ እንዲከተሉ በዚሁ አጋጣሚ እናሳስባለን። ተመልካቾቻችን፣ ሳምንታዊ የእይታ ፕሮግራም ከፕሮፌሰር ጌታቸው በጋሻው ጋር ያደረገውን ግንኙነት፣ ያደረገውን ውይይት በዚሁ ላይ ያጠናቅቃል። በሚቀጥለው በሌላ ርዕስ እስከምንገናኝ ጊዜ ድረስ ሰናይ ጊዜ እንላለን።